بسم الله الرحمن الرحيم، اللهم اشرح لي صدري واحلل عقدة من لساني يفقهوا قولي، وبعد، السلام عليكم ورحمة الله وبركاته። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው? አንድ application ነው ማስተዋወቃችሁ። በጣም እኔ የወደድኩት application ነው። እናንተም እንደምትወዱት ያው እርግጠኛ ነኝ። ያው ባለፈው ሰሞን እንደተነጋገርነው ተከታታይ የሆነ ፕሮግራም በሳምንታዊ ፕሮግራም ለማውጣት ያው ለማዘጋጀት ፕሮግራም ይዘን ነበር። አንዳንድ ነገሮች ከ material ም ጉድለት የተነሳ ያው መብራት ይመጣል ይጠፋል፣ ያ ነገር ስላለ ማቅረብ አልቻልንም። ኢንሻላህ ከዚህ በኋላ ባልነውና ባቀድነው ሰዓት ለማቅረብ ዝግጁ ነን ኢንሻአላህ። እና ዛሬ ይዤላችሁ የመጣሁት application ምንድን ነው? በጣም ምርጥ application ነው። እሱ ምንድን ነው? በጣም በተለይ ለነጋዴዎች ሂሳብ አያያዝ ላይ ብዙን ጊዜ አሁን ንግድ ላይ የተሰማራን ሰዎች በጣም የሚያስቸግረን ነገር ቢኖር ምንድን ነው? ሂሳብ ላይ ነው። ሂሳብ ልንጭበረበር እንችላለን። ሂሳብ ልንሳሳት እንችላለን። ልንረሳ ሁላ እንችላለን። ያ ነገር በምንድን ነው manage ማድረግ የምንችልበት በጣም ጥሩ የሆነ application ነው። ያንን ነገር ደግሞ በጣም እንዳንረሳና እንዳንሸወድ እንዳንበላ ብዙ ጥቅሞች አሉትና ያንን ነገር አሳያችኋለሁ ማለት ነው። Application ኑ በጣም ብዙ ሰው እየተጠቀመበት ነው። Application ኑን እናየዋለን። ለነጋዴዎች እና በንግድ ዘርፍ ለተሰማሩ ሰዎች በጣም ጥቅም ይኖረዋል ብዬ አስባለሁ። ተከታተሉ። Application ኑን ለማግኘት ያው ሁልጊዜ እንደተለመደው ወዴት ነው የምንሄደው ማለት ነው? ወደ App Store ውስጥ ነው የምንሄደው ማለት ነው። እሺ፣ Play Store ውስጥ እንገባና search እናደርጋለን ማለት ነው። ምን ብለን ነው search የምናደርገው? Google Keeps እንላለን። Keep ብለን search ስናደርግ ይመጣልናል ማለት ነው። እኔ download ስላደረግኩት open ነው የሚለኝ፣ እናንተ ግን download ታደርጉታላችሁ ማለት ነው። እና በጣም የሚገርማችሁ 500 ሚሊዮን ሰው download አድርጎታል application። እና ብዙም ጊዜ በጣም ብዙ ሰው ካደረገው application ኑ ተፈላጊነቱም እንደዛው ብዙ ሰው ተጠቃሚ ያለው ማለት ነው። ስለዚህ በዚህ መልኩ download አደረግነው ማለት ነው። Download ካደረግን በኋላ ያው እናንተ install ታደርጉትና ከዛ በኋላ open ታደርጉታላችሁ፣ ትከፍቱታላችሁ ማለት ነው። ስትከፍቱት ልክ በዚህ መልኩ ይመጣል ማለት ነው። በመቀጠል በጣም የወደድኩለት ከዚህ application እንደ ማንኛውም ለምሳሌ notebook፣ ለምሳሌ እንደ ማንኛውም አሁን ይሄ ምንድነው ጥቅሙ? ያው note ነው። Note ማለት ይሄ ማስታወሻ መያዣ ማለት ነው። ማስታወሻ መያዣ ለምንድነው? ማስታወሻ ለምሳሌ ሌሎች notebook ኦች አይደሉም ወይ? እኔ የሚጋነን ነገር ምን አለው ብትሉ፣ ይሄ ደስ የሚለው part ምንድነው? ቀጥታ ማንኛውም ነገር እንጻፈው ብቻ እንጂ ወዲያው ጉግል ላይ ይመዘግበዋል ማለት ነው። ሞባይሉን ቢጠፋብን፣ አጋጣሚ restart ብናደርገው እንኳን የጻፍናቸው ነገሮች automatically ይቀመጣሉ ማለት ነው። በቃ ወዲያው ከነቀኑ ከነምን ብቻ መጻፍ ነው የሚጠበቅብን። ከዛ Gmail ላይ ያስቀምጠዋል። ያንን ነገር ልክ በፈለግነው ሰዓት even እንኳን ይሄ ስልክ ለምሳሌ እኔ ቤት ረስቼ ብወጣ፣ የሆነ ሰው ጋር ሂሳብ መዝግቤ ያስቀመጥኩት እዚህ ሞባይል ላይ ወይንም ቻርጅ ዘጋብኝ ከቤት ጥዬው ብወጣ እንኳን እዚህ የመዘገብኩትን ቀጥታ የኔን Gmail ስሰጠው እዚህ የመዘገብኩትን እዛ ሞባይል ላይ ያወጣል ማለት ነው። ስለዚህ በጣም ተፈላጊ የሚያደርገው ይሄ ነው። እኔ የመረጥኩለት part። ሌላው part ም አለው ተፈላጊ የሚያደርገው part። ልክ በዚህ መልኩ ይመጣልናል። Plus የምትለዋን እነካለን ማለት ነው። ስንነካ title ይለናል። Title የፈለግነው ነገር ስለ note ኡ ለምሳሌ ምን ምን እንደምንመዘግብ የቀን ሂሳብ ሊሆን ይችላል፣ የወርሃዊ ሂሳብ ሊሆን ይችላል። የተለያዩ ነገር ብለን እንጽፍለታለን ማለት ነው። ስለዚህ ከፈለግን ቀኑን እንጽፋለን። ለምሳሌ ዛሬ 21 ምናምን ብለን 21 12 ነው፣ 12ኛ ወር 2012 ብለን ብንጽፍ፣ ከዛ note ኡ ላይ ለምሳሌ እዚህ ላይ በቃ የፈለግነውን ነገር ለምሳሌ የቀን ወጪ ሊሆን ይችላል ብለን ለምሳሌ እዚህ ጋር የቀን ወጪ ብለን የተለያዩ ነገሮች የምናወጣቸው ወጪ ሊሆን ይችላል። ወይንም ደግሞ ሽያጭ ከሆነ የቀን ሽያጭ ብለን የምንሸጣቸው ነገሮችን እንመዘግባለን። የዱቤ ከሰጠን ደግሞ የቀን የሰጠነው ዱቤ ለእከሌን ያክል ለእከሌን ያክል ብለን እንመዘግብና ከዛ ምንድነው የምናደርገው? ከላይ plus ነገሯን እንነካታለን ማለት ነው። ስንነካ save አድርግ ብለን ይለኛል። Save አደርገዋለሁ። በቃ ቀጥታ save አደረገው ነው። በቃ ለመጨመር ከፈለኩ እንኳን ይችን ነክቼ የፈለግኩት ነገር ሌላ ነገር መጨመር እችላለሁ። ስለዚህ ሌላው ደስ የሚለው ነገር ምን አለ መሰላችሁ? እዚህ ጋር ሶስት ነጥብ ትታያችኋለች። ሶስት ነጥቧን እነካታለሁ። ሶስት ነጥቧን ስነካት እዚህ ጋር ምን ያስመርጠኛል? Color ያስመርጠኛል። Color እመርጥለታለሁ። Color እንደዚህ መምረጡ ምንድነው ጥቅሙ? አሁን ለምሳሌ ይሄን ለረጅም ጊዜ ማነበው ከሆነ ለአይን ጥሩ ነው። ለአይን መሰለውን አይኔን እንዳያበላሽ ምናምን ነገር አሪፍ ነው። ስለዚህ ይሄን right ምልክት ነክቼ plus ኧን ነክቼ save እለዋለሁ። ልክ በ color ኡ save አደረገልኝ ማለት ነው። በዚህ color አሁን ብዙም ጊዜ ነጭ ነገር ከማየትና እንደዚህ አይነት ነገር ከማየት የሚሻለው ነጭ ከነጩ ይሄ ይሻላል ይመስለኛል እንደኔ ግምት። ስለዚህ የፈለግነው ነገር እዚህ ጋር መጻፍ እንችላለን ማለት ነው። ጽፈን በየሰዓቱ save ስናደርግ እችን ብቻ save ማድረግ ነው። በቃ save ያደረኩት እና save ካደረግን በኋላ በቃ ይህንን አንዴ ብቻ save ማድረግ ነው የሚጠበቅብን። ከዛ በኋላ ምንም ነገር ይጠፋል፣ የሆነ ነገር ይሆንብኛል፣ ረሳዋለሁ የሚል ነገር ስጋት የለብንም ማለት ነው። አሁን ብዙ ጊዜ በንግዱ ዓለም ላይ አሁን ሰዓት በጣም እያስቸገረን ያለው ምንድነው? ሂሳብ ተሳሳትኩኝ፣ ተጭበረበርኩኝ፣ ወይ ረሳሁት ምን ነበረ፣ ወይ ደግሞ ማስታወሻ ሊጠፋብን ይችላል። የተለያዩ ነገሮች ሊገጥም ይችላል። አጋጣሚ ወይ ለሰው የሆነ ነገር ስናበድርም ሆነ ወይ ስንሰጥም በሰዓቱ ወይ ደብተር ላንይዝ እንችላለን የሆነ ቦታ ላይ እና በጣም ደስ የሚል application ነው። እንደኔ ግምት ነው። እናንተም ያው የምትሉት ነገር ይኖራል። ሀሳብ አስተያየት ያው ትጽፉልኛላችሁ። በጣም አሁን ከነገርኳችሁ ተጨማሪ እኔ የምለው ነገር ለምሳሌ ሌላ ሰው ሰራተኛ ወይ ሊኖራችሁ ይችላል። እሱ የመዘገበውን ቀጥታ automatically እኛ ጋር እንዲመጣ ከፈለግ እዚህ ላይ የሞላ ነው Gmail እኔ ላይ የሞላሁትን Gmail ለምሳሌ ተመሳሳይ Gmail እሱ ስልክ ላይ ጭናለው። ልክ እሱ ሲመዘግበው ነገር ቀጥታ እኔ ጋር ይገባል ማለት ነው። ስለዚህ ለምሳሌ አሁን እኔ በአንደኛው Gmail የመዘገብኩትን ላሳያችሁ። ይሄውን ዛሬ የመዘገብኩት በእኔ በአንደኛው Gmail የመዘገብኩት ነው። ስለ ይሄን ቀጥታ ይሄን ስንቀይረው ምን ሆናል ማለት ነው? እዛ ላይ የተመዘገበውን Gmail ኡ ላይ የተመዘገበውን note ማለት ነው ማስታወሻ ቀጥታ ይመጣል ማለት ነው። ስለዚህ እዛ ስልክ ላይ እሱ ሲመዘግብልን ልክ እኛም ለማስታወሻችን ላይ እዚህ ጋር መጥቶ ይቀመጣል። ያን ኮፒ አድርገን ወደ ፈለግነው እኛ ራሳችን የምንጠቀምበት ዋና account ኣችን ላይ paste አድርገን እዛ ላይ ማስቀመጥ እንችላለን ማለት ነው። ስለዚህ በዚህ መልኩ ብትጠቀሙበትና በጣም ጥሩ ነው ብዬ አስባለሁ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ቪዲዮን ከወደዳችሁት like አድርጉልን። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።